የጦር መሳሪያ አያያዝና አጠቃቀም ሕግ እንዲጠናከር የሚፈልጉ አሜሪካውያን ቁጥር እያሻቀበ ነው። የዋሽንግተን ፖለቲከኞች ግን አሁንም በጦር መሳሪያ አያያዝና አጠቃቀም ላይ ያላቸውን ልዩነት ማጥበብ ተስኗቸዋል። የአሜሪካው ፕሬዚዳንት ዶናልድ ትራምፕም ባለፈው ሳምንት ፍሎሪዳ ግዛት በሚገኝ ትምህርት ቤት ላይ አሰቃቂ ግድያ ከተፈጸመ ወዲህ በግለሰቦች ደረጃ በሚያዙ ቀላል ጦር መሳሪያዎች ላይ ጠንካራ ሕግ እንዲወጣ ማድረግ አለባቸው የሚለው ጫና በርትቷል። እርሳቸው ግን ከሰሞኑ መምህራን ጦር መሳሪያ እንዲታጠቁ በማድረግ በትምህርት ቤቶች የሚፈጸሙ ግድያዎችን መከላከል ይቻላል እያሉ ነው። የጦር መሳሪያ አያያዝና አጠቃቀም ሕግ በአሜሪካ ፖለቲካዊ፣ ምጣኔ ሀብታዊና ስነ ልቦናዊ እንዲሁም ሕገ መንግስታዊ የመብት ጥያቄ ሆኖ እያወዛገበ ከፖለቲከኞች፣ ከነጋዴዎችና ከሎቢስቶች በስተጀርባ በርካቶች እየሞቱ ዛሬም መነጋገሪያ ሆኖ ቀጥሏል። ጤና ይስጥልን አድማጮች፣ የዛሬው ባህር ማዶ የዳሰሳችን ርዕሰ ጉዳይ ጦር መሳሪያና አሜሪካ ላይ ይወስደናል። አዘጋጅና አቅራቢ ስለ አባት ማናየ ነኝ። ባለፈው ሳምንት ፍሎሪዳ ግዛት ከማያሚ በስተሰሜን 70 ኪሎ ሜትር ርቀት ላይ በሚገኘው ፓርክላንድ ውስጥ የዳግላስ ሁለተኛ ደረጃ ትምህርት ቤት የቀድሞ ተማሪ የ19 ዓመት ወጣት ኒኮላስ ክሩዝ ተኩስ ከፍቶ ለ17 ሰዎች ሞት ምክንያት ከሆነ በኋላ የዚያች ሀገር የጦር መሳሪያ አያያዝና አጠቃቀም ሕግ የላላ ነው በሚል እንዲጠብቅ ከየአቅጣጫ የሚደረገው ጫና በርትቷል። በርካታ ተማሪዎች በየአደባባዩ የተቃውሞ ድምፅ እያሰሙ ነው። አሁን የአሜሪካ ፖለቲከኞች ዛሬም እንደ ትላንቱ በዚህ ጉዳይ ላይ እርስ በርስ እየተካሰሱ ነው። በተለይ ግለሰቦች በቀላሉ በእጃቸው በሚይዙት ጠመንጃና ሽጉጥ ደጋግመው በመተኮስ በትምህርት ቤቶች የሚፈጽሙት ጥቃት በከፍተኛ ደረጃ እያሻቀበ መጥቷል። በእርግጥ በጦር መሳሪያ አያያዝ በተለይ በግለሰብ ደረጃ ያለው ሕግ እንዲጠናከር ከፍተኛ ጫና በሕግ አውጪዎች ላይ ማረፍ የጀመረው ከባለፈው ዓመት ጀምሮ ነው ይላል ቢቢሲ። እንዴት? ባለፈው ዓመት ጥቅምት ወር ፍሎሪዳ ላስ ቬጋስ ውስጥ በተዘጋጀ አንድ የሙዚቃ ዝግጅት ላይ የ64 ዓመቱ ስቴፈን ፓዳክ ተደጋጋሚ ተኩስ በመክፈት በርካቶችን ገድሎ 500 ግለሰቦችን ካቆሰለ ጀምሮ ነው። የዋይት ሀውስ ሰዎች ግን ዛሬም በዚህ ጉዳይ ላይ ጠንከር ያለ ሕግ ለማውጣት የፈለጉ አይመስልም። ፋይናንሻል ታይምስ በቅርቡ ይፋ የሆነ አንድ ጥናት ጠቅሶ በአሜሪካ ጦር መሳሪያ አያያዝ ሕግ የላላ መሆኑ እያስከፈለ ያለውን ዋጋ አትቷል። በግለሰቦች በተከፈተ ተኩስ በ2014 በአሜሪካ ከ12,500 በላይ ሰዎች ተገድለዋል። ይህ ቁጥር ባለፈው ዓመት ከፍ ብሎ ከ15,500 በላይ ደርሷል። 2018 ከገባ ጀምሮም እስካሁን ድረስ 1981 ሰዎች በግለሰቦች በተከፈተ ተኩስ ተገድለዋል። ከባለፈው አርብ ጀምሮም በ5 ቀናት ውስጥ በተደረገ የዳሰሳ ጥናት በቀን በአማካኝ በግለሰቦች በተያዘ ጠመንጃ 30 ሰዎች ይገደላሉ። የኩንፒያክ ዩኒቨርሲቲ ባወጣው የዳሰሳ ጥናት የጦር መሳሪያ ሕጉ እንዲጠናከር የሚፈልጉ አሜሪካውያን ዜጎች በከፍተኛ ደረጃ እያሻቀበ ነው። የጥናቱ አካል ከሆኑ የዚያች ሀገር ዜጎች መካከል 66% የሚሆኑት ሕጉ ይጥበቅ የሚል አቋም ሲይዙ፣ የጦር መሳሪያ ባለቤት ከሆኑት መካከል ደግሞ በሕጉ ይጥበቅ በሚሉ ወገኖች ሀሳብ ይስማማሉ። አሁን ላይ 97% የሚሆኑ አሜሪካውያን ለግለሰቦች ጦር መሳሪያ ከመሸጡ አስቀድሞ ዙሪያ ገባ ቁጥጥር ይደረግባቸው፣ የጤናቸው ጉዳይ ይመርመር በሚል ይስማማል። በአንጻሩ የቀላል ጦር መሳሪያ ሽያጭና ምርት ከጊዜ ወደ ጊዜ እየጨመረ መጥቷል። በአሁኑ ወቅት እስከ 310 ሚሊዮን የሚደርስ ቀላል ጦር መሳሪያ በአሜሪካ እንደሚገኝ መረጃዎች ያሳያሉ። ባለፈው ዓመት ብቻ 25 ሚሊዮን አሜሪካውያን ቀላል ጦር መሳሪያ ለመግዛት ጥያቄ አቅርበዋል። በዚህ መካከል አንድ ጥያቄ ይነሳል። የጦር መሳሪያ አያያዝና አጠቃቀም ሕግ ለምን ይህን ያህል አወዛጋቢ ሆነ የሚል። ይህ ጉዳይስ እንዴት በርካታ ዜጎች በየጊዜው እየተገደሉ መቋጫ አጣ የሚል መስቀለኛ ጥያቄ። ቢቢሲ፣ ሲኤንኤን እና ፋይናንሻል ታይምስ በጉዳዩ ዙሪያ ባወጡት ሰፋ ያለ ትንታኔ የጦር መሳሪያ አያያዝና አጠቃቀም ጉዳይ በዋሽንግተን ትልቅ ፖለቲካዊ፣ ምጣኔ ሀብታዊ ይዘት ያለው ነው ይላሉ። ፖለቲካዊ ውዝግብ። በዚህ ሰጣ ገባ ሁለት ቡድኖች ተፈጥረዋል። አንደኛው ቡድን ልል በሆነ የጦር መሳሪያ አያያዝ ሕጋችን በርካታ ዜጎች እየሞቱ ነው፣ ሕጉ መጥበቅ አለበት የሚል ሲሆን፣ ሁለተኛው አንጃ ደግሞ ጦር መሳሪያ የመታጠቅ መብታችን ለመገደብ አትሯሯጡ የሚልና ከበስተጀርባው በርካታ ከበርቴዎችን ያሰለፈ ነው። በዚህም የተነሳ ሀገሪቱ በጦር መሳሪያ አጠቃቀምና አያያዝ ዙሪያ ያወጣቻቸው ከ10 በላይ ሕጎች አተረጓጎምና አተገባበር በሁለቱ አንጃዎች አጣብቂኝ ውስጥ ሲገባ ይስተዋላል። የቅርብ ጊዜ ስታቲስቲክሳዊ መረጃዎች እንደሚያመለክቱት ከ35 እስከ 42% የሚደርሱ አሜሪካውያን አባወራዎችና እማወራዎች በትንሹ ቤታቸው ውስጥ አንድ ጠመንጃ አላቸው። ከ1990 ጀምሮም በጦር መሳሪያ ሕግ ዙሪያ በርካታ ክርክሮች እየተካሄዱ ዛሬም ድረስ መቋጫ ያጡ ሆነው እየተጓዙ ነው። ሕጉ እንዳይጠብቅ የሚሟገቱ አካላት እያንዳንዱ አሜሪካዊ ጠመንጃ የመግዛት ህገ መንግስታዊ መብት አለው። ለዚህም Second Amendment ን ይጠቅሳሉ። ራሱን ለመከላከል፣ ለአደን፣ ለስፖርትና ህገ ወጦችን ለመከላከል የሚል መከራከሪያም ያቀርባሉ። እነዚህ አካላት የግለሰቦችን መብት በመጋፋት ሳይሆን የዜጎችን መብት የሚከበረው የፌዴራል መንግስት የጸጥታ ኃይሉን በማጠናከር ኃላፊነቱን ሲወጣ ነው ይላል። የህጉ ይጥበቅ ተሟጋቾች ደግሞ በጦር መሳሪያ አያያዝና አጠቃቀም ላይ ጠንካራ ህግ ሲኖረን የተረጋጋ ማህበረሰብ መፍጠር ይቻላል፣ በየጊዜው የሚፈጸሙ ጅምላ ግድያዎች ይቆማሉ፣ በትምህርት ቤቶች ላይ የሚፈጸሙ ጥቃቶች ይገታሉ የሚል ሀሳብ እያቀረቡ ነው። በዚህም የተነሳ በ1791 ያለው Second Amendment እና በ1868 14th Amendment መከራከሪያ መካሰሻ ሆነው ዛሬም ድረስ ዘልቀዋል። በአሜሪካ ውስጥ ቀላል ጦር መሳሪያ ማምረቻዎች 13.5 ቢሊዮን ዶላር ገቢ ያለው ሲሆን በዓመትም 1.5 ቢሊዮን ዶላር ትርፍ አለው። የቀላል ጦር መሳሪያ ማከማቻ መጋዘኖች ደግሞ 3.1 ቢሊዮን ዶላር ገቢ ያላቸው ሲሆን በዓመት 478 ሚሊዮን ዶላር ትርፍ ያገኛሉ። ለአብነት ያህል በ2013 ብቻ ከ10 ሚሊዮን በላይ ሽጉጥ ተመርተዋል። ከሚመረተው ቀላል ጦር መሳሪያ ውስጥ 4% ለውጭ ገበያ ይቀርባል። በ2012 ብቻ በተደረገ ጥናት ከ260 ሺህ በላይ የሚሆኑ አሜሪካውያን በዚህ ዘርፍ የስራ ዕድል ተፈጥሮላቸዋል። በአጠቃላይ በቀላል ጦር መሳሪያ ማምረቻው ዘርፍ ያለው ምጣኔ ሀብታዊ ተጽዕኖ 42.9 ቢሊዮን ዶላር ነበር። በዚሁ ዓመት ሀገሪቱ በጦር መሳሪያ አያያዝ ጉድለትና በሚፈጸሙ ጥቃቶችና በሚፈጠሩ ግጭቶች በ2012 ብቻ 229 ቢሊዮን ዶላር አጥታለች። ያ ማለት እንደ ማዘር ጆንስ ኩባንያ መረጃ ከአሜሪካ ጠቅላላ የሀገር ውስጥ ምርት ወይም GDP 1.4% ድርሻ ያለው ነው። በቀላል ጦር መሳሪያ አያያዝ ላይ 10 ያህል ህጎች ወጥተዋል። የጠመንጃ ፖለቲካ በአሜሪካ ሪፐብሊካኖችና ዲሞክራቶችን ከሚያወዛግቡ ነጥቦች መካከል አንዱ ነው። ሪፐብሊካኖች እያንዳንዱ አሜሪካዊ ራሱን ለመከላከል ጦር መሳሪያ ባለቤት የመሆኑ ህገ መንግስታዊ መብቱ መከበር አለበት የሚል ጽኑ አቋም ሲይዙ፣ ዲሞክራቶች በበኩላቸው የግለሰቦች መብት እንደተጠበቀ ሆኖ የአጠቃቀም ህጉ ግን መፈተሽ መጠናከር አለበት እያሉ። በአሁኑ የአሜሪካ ህግ መሰረት አንድ ግለሰብ 21 ዓመት ከሞላው ጠመንጃ የመግዛት መብት ሲኖረው 18 ዓመት ከሆነው ደግሞ የእጅ ሽጉጥ መግዛት ይችላል። በአሜሪካ የጦር መሳሪያ አያያዝና አጠቃቀም ህግ ይጥበቅ ይላላ በሚለው ውዝግብ ውስጥ ከበስተጀርባ አንዳንድም ፊት ለፊት የሚጋፈጡት ክንደ ብርቱዎቹ በሚል የሚጠሩት ብሔራዊ የጠመንጃ አንጋቾች ማህበር ወይም NRA አባላት ናቸው። እነዚህ ቡድኖች የአሜሪካን ህግ አውጭና ህግ አስፈጻሚዎች እጃቸውን በገንዘብ በመጠምዘዝም ይታወቃሉ። ጦር መሳሪያ ፖለቲካ ጦር መሳሪያ ንግድ በሆነበት በዚህ ወቅት የአሜሪካው ፕሬዝዳንት ዶናልድ ትራምፕ ህጉ እንዲጠብቅ ግፊት በርትቶባቸዋል። እርሳቸው ግን ቀዳሚ ምርጫቸው ያደረጉት በአንድ ጊዜ በርካታ ሰዎች እንዳይጎዱ አውቶማቲክ ጠመንጃዎች ላይ የሚገጠም መሳሪያ ላይ ክልከላ እንዲደረግ ለማድረግ አዲስ ህግ እንዲዘጋጅ ለጠቅላይ አቃቢ ህጉ ትዕዛዝ ማስተላለፍ ነው። የፕሬዝዳንት ትራምፕ ሀሳብ ተቀባይነት የሚያገኝ ከሆነ እነርሱ bump stock ይሉታል። አገልግሎቱ በግለሰቦች እጅ በሚገቡ ቀላል ጦር መሳሪያዎች እንዳይገጠሙ የሚከለክል ነው። ከዚህ ባለፈ ፕሬዝዳንት ትራምፕ ግለሰቦች ጦር መሳሪያ ባለቤት ከመሆናቸው አስቀድሞ የሚደረገው ፍተሻ እንዲጠናከር ፍላጎታቸው ነው። በትምህርት ቤቶች የሚፈጸሙ ጥቃቶችን ደግሞ መምህራንን በማስታጠቅ መከላከል ይቻላል የሚል አዲስ መፈክር እያሰሙ ነው። ይህ አካሄድ ለፕሮፌሰር ጃይ ፕራካሽ ሻርማ ለተራበ ሕዝብ አንዲት ዳቦ የማቅረብ ያህል ነው። ፕሮፌሰሩ አሜሪካውያን የላላ የጦር መሳሪያ ሕጋቸውን ማጥበቅ አለባቸው የሚል ምክረ ሀሳብ አስቀምጠዋል። ኒውዮርክ ታይምስ ጋዜጣ አሜሪካውያን ልጆቻቸውን ወይስ ጠመንጃቸውን ያስቀድማሉ በሚለው ርዕሰ አንቀጹ የላላው የጦር መሳሪያ ሕግ የእያንዳንዱን አሜሪካዊ ቤት እያንኳኳ መሆኑን አስነብቧል። እዚህ ላይ አንድ ጥያቄ ይነሳል። ለመሆኑ በርካታ የገመት የውሳኔዎችን ያሳለፉት ፕሬዚዳንት ትራምፕ ለምን እርምጃ መውሰድ ተሳናቸው የሚል። ለዚህ ጥያቄ ሁለት ነጥቦች ምላሽ የሚሆኑ ይመስላል። እንደ ሲኤንኤን ዘገባ በትራምፕ የምርጫ ቅስቀሳ ብሔራዊ ጠመንጃ አንጋቾች ማህበር ትልቅ ድጋፍ ሰጥተዋል። 30 ሚሊዮን ዶላርም ለምርጫ ቅስቀሳቸው ወጪ አድርጓል። ይህ ውለታ አሁን ላይ ለሚወስዱት እርምጃ እንቅፋት ሆኗል። በርካታ አሜሪካውያን አሁን አሁን እያሳሰባቸው የመጣው ጉዳይ በትምህርት ቤቶች እየተፈጸሙ ያሉ ጥቃቶች መበራከታቸው ነው። ይህ በአሜሪካ ዛሬ ላይ ቀጣይ ትውልድ የማፍራት ጉዳይም ሆኖ እየተነሳ ነው። በኢንዲያና ፕሩድ ዩኒቨርሲቲ የስነ ልቦና መምህሯ ዶክተር ሼሪ ታወርስ በአሜሪካ ትምህርት ቤቶች የሚፈጸሙ ግድያዎችን ለመቀነስ ወሳኝ ያሏቸውን ስድስት ምክረ ሀሳቦችን አስቀምጠዋል።
አንደኛው በትምህርት ቤቶች ግድያ ሲፈጸም የገዳዩን ስም አለመጥራት ሌሎች ተመሳሳይ ጥቃት እንዳይፈጽሙ ያደርጋል ይላሉ። እርሳቸው አሁናዊው የሉዓላዊነት ወይም globalization መጥፎ ገጽታ ያመጣው ጫና ግድያ ፈጽሞ እንደ ጀብደኝነት የመታየት ሁኔታ ነው ይላሉ። በዚህም የተነሳ መገናኛ ብዙኃን ጥቃት ሲፈጸም የወንጀለኛውን ስም መጥራት የለባቸውም ይላሉ። ሁለተኛው መምህራን ጠመንጃ እንዲታጠቁ መፍቀድ የሚል ሲሆን፣ እርሳቸው ለዚህ ምክረ ሀሳባቸው መነሻ የሆናቸው በ2012 ህዳር ወር ላይ በሳንዲ ሁክ የመጀመሪያ ደረጃ ትምህርት ቤት የተፈጸመው ግድያና የጠፋ ሕይወት ነው። በዚያ ትምህርት ቤት ግድያው ሲፈጸም ለፖሊስ ሲደወል ግቢ የደረሰው ዘግይቶ 20 ተማሪዎች ተገድለው በርካቶች ቆስለው ነው። ያኔ መምህራን ጠመንጃ የታጠቁ ቢሆን ኖሮ አደጋውን የመቀነስ እድል ይኖራቸው ነበር ይላል። ሌላው ምክረ ሀሳባቸው ግለሰቦች በቀውስ ውስጥ ሲሆኑ ከቤታቸው ጠመንጃ እንዲርቅ ማድረግ ነው። ቤተሰብ አንድ ችግር ውስጥ ከገባ የዚህ አይነት ችግር የመፈጠሩ እድል ሰፊ ነው ይላሉ በዚያች በአሜሪካ። በሌላ በኩል ደግሞ በትምህርት ቤቶች የኤርፖርት አይነት ፍተሻ ማድረግ ወሳኝ ነው ይላሉ። ጥያቄው ሕፃናት ያን ያህል ከባድ ፍተሻ ማድረግ የራሱ የሆነ ሌላ ስነ ልቦናዊ ተጽዕኖ አይፈጥርም ወይ የሚለው ነው። የመጨረሻ ያሉት ግን ሕጉን ማሻሻል ነው። ይህ ጉዳይ ግን በቀላሉ የሚተገበር አይመስልም። በዚህም የተነሳ የጦር መሳሪያ ሕግ ጉዳይ በአሜሪካ የፖለቲካ፣ የንግድና የስነ ልቦና ጥያቄ እያስነሳ የመፍትሄው ጉዳይም በእንጥልጥል ላይ እንዲሆን አድርጎታል። ስለ አባት ማናየ ነኝ።